Kanaaf jechuudha haadha keenya dubaroo Maaramii galanni ulfinni ishiidhaaf haa ta'u.
ጣል ከቤተ ክርስቲያን ነብር እየመጣ ይመለሳል ነው የሚሉት። Matatiin hunduu maqaa Sillaaseetiin akka zoortu ajajamteerta. Gizee torba torba deem iyyaa zoor deem gizee torba torba haa kootasi walfaan kaaytis ተነስ ተነስ በስላሴ ስም። እንግዲህ እነኚህ ያው እዚሁ ነው የሚኖሩት እስከሚፈወሱ ድረስ። ተነስ። HIV ከነቀርሳ ከአይን ነጥላ ከቡዳ ከመተት ከተለያየ ፈውሶ ይገኛል። እልል ብላችሁ እግዚአብሔርን አመስግኑ።
Jijjiirama eenyudha jijjiirama argadhee iddoon immoo amma ji'a tokko osoo waan argine amma ammaa turee raawwadhe sana booda immoo iddoo kana keessa yeroo kana keessa natti deebitee
እሺ ያው ወንድሜ የምታመመው እቺ የምትጥለው በሽታ ነበርና አሁን እግዚአብሔር የተመሰገነው ድኜ ነበር። አሁንም ፈውስ ላይ ነኝ ያለሁት። ለወደፊትም ደግሞ እግዚአብሔር ያውቅልኛል፣ ተፈውሻለሁ። ወጀዳ ልል ጀዳቲ Waaqayyo galateeffadhaa። ይሄ እንደምታዩት በእግር አይሄድም ነበር። ችሎ ሂድ እስቲ ቶሎ በል። ይሄ አሁን በእግር አይሄድም ነበር። አሁን በእግር እየሄደ ነው ድኖ። በፊት በፈረስ ነበር የመጣ፣ ተሸክሞት ነው ያመጡት። አሁን በእግር እየሄደ ነው። ሁለቱ እግሩ አይሄድም ነበር። ሁለቱ እግር አይሄድም፣ አፉ አይሰማም ነበር፣ አይናገርም ነበር። የቅዱስ ዮሐንስ ድንቅ ተአምር፣ የድንግል ማርያም ድንቅ ተአምር በእግሩ በዶር ጣሎ ዱላ ገቲ ውሌ ገቲ ደሜ ደም መቃስላሴ ደም ይኸው አሁን እየሄደ ነው። አይንቀሳቀስም ነበር በፊት። እግዚአብሔር የተመሰገነ ይሁን፣ እየተንቀሳቀሰ ይገኛል። ና።
Guyyaa Maaramiitan zaballee argadhee anan kuma farankaa guddaa kiisiin qabaanne birri kuma lakkaa'e.
እሺ።
Kuma lakkaa'ee misgaanaa Maaramii misgaanaa Ibn Qudusii Waaqayyo burqaasitti nu burqe galannaa ta'u.
እሺ።
Akkasuma misgaanaa Rabbii haa ta'u.
እኔ በፊት እታመም ነበር፣ ጭንቅ ላይ ነበርኩኝ፣ ያስጨንቀኝ ነበር። አሁን ግን ቅዱስ ዮሐንስ ጸበል ተጠምቄ ሕይወትንም አውቃለሁ። በፊት ብር አይበረክትልኝም ነበር ምቲ አሁን ብር እየበረከተልኝ እንደውም 1000 ብር በኪሴ ውስጥ እየያዝኩኝ መሄድ ጀመርኩኝ።
Akkasuma. Baankii galcheetan
ባንክ እንኳን እየከተትኩኝ ነው። ድንግል ማርያምና መጥምቀ መለኮት ቅዱስ ዮሐንስ ስሙ የተመሰገነ ይሁን፣ ክብር ለሱ። ድኛለሁ። አሁንም ደግሞ መጨረሻዬን የሚያውቅልኝ እሱ ነው። እጄንም እግሬንም ሁለመናውንም ለሱ ሰጥቻለሁ እያሉ ነው።
Ammallee Maaramiin eeggadha asee Ibn Qudusiin eeggadha.
እሷን ነው የምጠብቀው፣ ድንግል ማርያም ነው የምጠብቀው። በፊት ያልሄድኩበት ቦታ የለም ነበር፣ ያልሄድኩበት ያልቆምኩበት ቤት የለም ነበር፣ ግን እዚህ ነው የዳንኩት እያለች ነው። እያለኝ የምበላ አጥቼ ነበር። እጄን ነበር የያዘኝ፣ እግሬን ነበር የያዘኝ።
Narraa akka jira galni isaa.
ድንግል ማርያም ፈታኛለች በቀላሉ። Waaqayyo ani isaanii kanillee isinillee haa hiiku. Amiin jedha. ገና ijji kan hin banamne asitti banama. Kanaafiyyuu Waaqayyo si faana haa ta'u. Eshi koottaa fawusii an argattan dubbadhaa koottati rakkoo.
Deemee dadhabee garaa kana keessa na dhukkuba mataa addaan na baasa.
እሺ.
Dabala kaa xammaqadhee naxalaa adii kana fakkaataa guyyaa 7 fixadhee malee manaa bahee deemee dhufee humna godhanu manaa baasaa jira.
Dura manuma turtan manaan baatan.
Ji'a tokko mana duree.
እሺ dhaggeeffadhaa inoo raajii isaa taarikii Yohaannis ani jedhan እኔ ከቤት አልወጣም ነበር፣ ሐኪም ሁሉ አልቻለኝም፣ ሐኪም ሁሉ አቅቶኛል። ሆስፒታል ወረቀት ሰጠኝ። ወረቀት ከሰጠኝ በኋላ ይህ ጸበል ወጣ ተብዬ ሰማሁኝ። ከሰማሁኝ በኋላ ድንቅ ተአምሩን ሰምቼ መጣሁኝ። ከመጣሁኝ በኋላ 7 ቀን guyyaa meeqa 7 ቀን ተጠመቅኩኝ። ከወደ ውስጥ ነጭ
ነጠላ ነጠላ adii fakkaatan.
ነጭ የሚመስል ነጠላ ነጠላ የሚመስል ከወደ ወጣ። አሁን ድኛለሁ፣ ድኛለሁ። ተመስገን፣ እግዚአብሔር ይመስገን። እግዚአብሔር ለእኔ የሰማኝ ለእናንተም ይስማ እያሉ ነው ቅዱስ ዮሐንስ። እንዲሁም ድንግል ማርያም ለእናንተ ትስማ እያሉ ነው። ለእሷ ድንግል ማርያም የሰማች የአደሌቲ ማርያም ገዳም ለሳቸው የሰማች ለእናንተም ትስማ። አሚን በሉ። ይሄ ነው እግዚአብሔር። እንግዲህ መሄድ አይችሉም ነበር፣ መንቀሳቀስ አይችሉም ነበር። ይኸው ቅዱስ ዮሐንስ ድንቅ ተአምሩን አሳይቷል። እግዚአብሔር የተመሰገነ ይሁን። አሜን በሉ ልጆች። ይሄ ነው። እሺ።
Gadi taa, gadi taa, gadi taa. Gadi taa, gadi taa, gadi taa, gadi taa.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ሊቀ ካህናት አባታችን መንግስቱ ደረጀ ገብረ ኪዳን እባላለሁ። እንግዲህ በብዙ ቦታ ላይ ነው ሳገለግል የቆየሁት። በብዙ ቦታ ላይ ነው ሳገለግል የቆየሁት። አሁን ደግሞ እንደ እግዚአብሔር መልካም ፍቃድ እዚህ መጥቼ ሁሉንም በአገልግሎት ዙሪያም ያው ኃላፊ ነኝ። ማንኛውንም እንግዲህ አሁን የተረከብኩት ቦታውን እኔ ነኝ። ለቦታው የዚህ የደብርም የጸበሉም ማለት ነው ከሰበካ ጉባኤ ሆነን እንድንሰራ በወረዳና በሀገረ ስብከት የተሰጠኝ አደራዬን እንዲዋጣ ኃላፊነት ተሰጥቼ ነው ያለሁት ማለት ነው። ልጄ ወልደ ገብርኤል።
የገዳሙ ስም ማን ይባላል? መች ተቆረቆረ? እስቲ ቢነግሩ።
የገዳሙ ስም ከተቆረቆረ ቆይቷል ትንሽ። ያው ገዳሙ በወረዳ በሰሜን በምዕራብ ሀገረ ስብከት በአምቦ በወልመራ ወረዳ ስር የሚገኘው የአደሌቲ የመንበረ ፀሐይ አደሌቲ ቅድስት ማርያምና እንዲሁም ዳግማዊ ልቼ ቅዱስ ዮሐንስ ይባላል ማለት ነው። ቅዱስ ዮሐንስ ይባላል ቦታው።
የተመሰረተበት ገዳሙ የተገደመበት ጊዜ?
ገዳሙ ያው ከ2003 ዓመተ ምህረት ጀምሮ ነው የተመሰረተ።
እሺ፣ ቅድም ያየኋቸው ጸበሎች አሉና እነርሱ መቼ ነው የፈለቁት?
ጸበሉ ከጥንት ጀምሮ ድሮም አለ፣ ድሮም ነበር። ነገር ግን በዚህ ሰፈር ላይ እንደምታየው ውሃ እጥረት ነበር። ህዝቡ ውሃ ስለሌላቸው ይህንን ቦታ ውሃ ለማውጣት ፈለጉት ቦታውን። ይህ ቦታ አይሆንም፣ ያስፈራል፣ ስንጠጣው ራሱ በጣም ይጨንቀናል፣ አይጠጣልንም ውሃ፣ ስለዚህ አይሆንም ብሏቸው ነበር ለአካባቢው ለሚሰሩት ካቢኖች። ካቢኖች ደግሞ አይ ይሰራ ብሎ ውሃውን ቧንቧ እናደርጋለን ነበር እቅዳቸው። ሲቆፍሩት አንዳንድ ቀን እንደውም ይደፈንባቸው ነበር ውሃው ማለት ነው። ወደ ውስጥ ቆፍሩት ምንድን ነው እያሉ በግድ መሐንዲሱ መጣ፣ ገነባ። ከገነባም በኋላ አልተሳካላቸውም። ቧንቧው አልፈስም አለ። አልፈስም ብሎ ከቆየ በኋላ የቅዱስ ዮሐንስ ጸበል ግንቡን አፍርሶ ወጣ በማከል ላይ በመጀመሪያ ማለት ነው። ከዛን በኋላ ደግሞ የቅድስት አርሴማ ከጎን ዋሻውን ፈልፍላ ወጣች። የቅድስት ማርያም ደግሞ ከወዳ ራሷ ፈልፍላ ወጣች። ቆየ ሰው ይህ ቦታ ጸበል ነው፣ የሀገር ሽማግሌዎች ሁሉ ይህ ቦታ ጸበል ነው፣ በህልም እየታየን ነው፣ አባቶች፣ እህቶች፣ ወንድሞች እንዳትጠጡት፣ ከፍትም እዛ አካባቢ ላይ እንዳይደርስ ስሉ ነበር። ከዛም በኋላ እንደ እግዚአብሔር መልካም ፍቃድ እኔ ከማገለግልበት ቦታ ላይ ድንግል ማርያም በህልም መታ እዚህ አካባቢ ላይ ቦታ እዚህ የሚባል ቦታ ላይ ያ ጸበሌ ስለሆነ ለህዝቡም ንገርልኝ፣ ህዝቡም እንዲሰማ የታመመ እንዲፈወስበት ስለዚህ አዝዣለሁ ብላኝ በህልም አየሁኝ፣ መጣሁኝ። ከዛም በኋላ ለህዝቡ ነገርኩኝ። ድሮም ይሄ ቦታ ጸበል ስለሆነ ችግር የለውም አለ። ህዝቡም ተቀበለ፣ ሰበካ ጉባኤም ተቀበለ፣ ወረዳውም ተቀበለ። ከዛም በኋላ ይህ ጸበል ሆነ። ብዙ ህሙማን ከኤችአይቪ፣ ከነቀርሳ፣ ከካንሰር፣ ከእከክ በሽታ፣ ከቡዳ፣ ከአይነ ጥላ፣ ከዛር፣ ከተለያየ በሽታ እዚህ ቦታ ላይ ተፈውሷል። እንደውም ዛሬ ያው እንግዲህ እኛም ድንገት መጣን እንጂ ለቀረጻ በቅዱስ ዮሐንስ ወርሃዊ በዓል ወይም ደግሞ ለእመቤታችን ወርሃዊ በዓል ላይ ብንመጣ ይህ ሜዳ ሁሉ አይታይም። የተፈወሱት ሁሉ ይመጣሉ። በየወሩ ማህበር ይጠጣሉ፣ ዝክር ይዘክራሉ። በዚህ ቦታ ላይ ማለት ነው ከቅዱስ ዮሐንስ ላይ ያገኙት። እንደውም ብዙ አልጋ ላይ ቁራኛ ሆኖ የቆዩት ሁሉ በዚህ ጸበል ላይ ተፈውሷል ማለት ነው። ልጄ ወልደ ገብርኤል።
እሺ አባታችን፣ ቤተ ክህነት ምን ያክል ድጋፍ ታደርግሎታለች? እንደምናየው ገና ጅምር ነው፣ ያላለቁ ነገሮች ያሉት ይመስላል እና ቤተ ክህነት ድጋፍ ታደርግሎታለች ወይ?
አዎ፣ ቤተ ክህነት እንግዲህ መጥቶ ያስተምራሉ፣ የወንጌል አገልግሎት ይሰጣሉ፣ እንዲጠናከር በርቱ ይሉናል። ሰንበት ትምህርት ቤቱንም ያጠናክራሉ፣ አገልጋዮቹንም ያጠናክራሉ፣ የገዳማቱንም አባቶች ዲያቆናትም መነኮሳትም ሌሎች ደግሞ የሚማሩ ልጆች ስላሉ እንደውም በገዳሙ ስም አሁን ከ9 ያላነሱ ልጆች እየተማሩ ነው ያሉት። እነሱንም ያጠነካክራሉ። ሌላ ደግሞ ያው አሁን እንግዲህ ጅምር ስለሆነ እንደምታዩት ጸበሉ አሁን ወደፊት ተቆፍሮ ወደ ታች ርቆ በብሎኬት ተገንብቶ ጸበሉ ቧንቧ ሆኖ መስራት ይችላል። ነገር ግን አሁን የብር አቅም ነው ያነሰን። አሁን ለመስራት ኮሚቴ አቋቁመናል። ወደፊት ልንሰራ ተነስተናል። እንግዲህ ያው ህዝበ ክርስቲያኑ እየመጣ እርዳታ እንዲያደርግ፣ በውጭ ያሉትም ልጆቻችን እህቶቻችን እርዳታ እንዲያደርጉ እቅድ ላይ ናቸው። እግዚአብሔር ይጠብቃቸው። እነሱንም እንሰራለን እያሉ ነው። ለመስራት እንግዲህ እቅድ ይዘናል። ጸበሉንም ቤተ ክርስቲያኑንም በአዲስ ዲዛይን በዘመናዊ ህንፃ ለመስራት እቅድ ይዘናል። ከጸበሉ አሁን ጸበሉን ጨርሰን ይህንን ዙሪያ እንግዲህ እንደጨረስ ይህንን በብሎኬት ለህዝቡ መጠመቂያ ሰርተን ከጨረስን በኋላ ደግሞ ወደ ቤተ ክርስቲያኑ ልንሄድ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚሁ በተቀደሰች በእግዚአብሔር አውደ ምሕረት የእግዚአብሔር ምሕረትና ይቅርታ ለመሳተፍ ከጉልላቱ በታች ሆናችሁ ከእግረ መስቀሉ ስር የተሰበሰባችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ላእካነ ምስጢር፣ ዲያቆናት እንዲሁም ከሁሉ በላይ አስበልጦ የሚወዳችሁ አባቶች እንግዲህ እግዚአብሔር የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። እንደምናየው ይህ ጸበል አንደኛው የቅዱስ ዮሐንስ ጸበል ይባላል። ሁለተኛው ደግሞ የቅድስት አርሴማ ጸበል ይባላል። ሶስተኛው የድንግል ማርያም ጸበል ይባላል። እንደምናየው ይህ ሲሚንቶ ሁሉ ይታያል። ያው እንደምታየው ሲሚንቶ ይታያል፣ ቧንቧ ይታያል፣ ፌሮዎች ሁሉ ይታያሉ። ቧንቧ እንዲፈስ ነበር። አስቀድሞ እዚህ ያሉት አካባቢዎች ይህንን ቦታ ለውሃ ነበር የቆፈሩት። ለውሃ ቆፈሩት፣ ሲሚንቶ ወረደ፣ ተቆፈረ፣ ገነቡት። ከገነቡት በኋላ ይህ ቧንቧ አልፈስም አላቸው። ብዙ አሰቃያቸው። ቧንቧም አልፈስም ስላቸው ትቶት ከላይ አሰሩት፣ ለህዝቡ ውሃ ማለት ነው። ከዛም በኋላ ለብዙ አመታት ያህል ሳይፈስ ቆየ። ማንም ሳይነካው፣ ከፍት አይጠጣውም፣ ሰው አይጠጣውም። ያው ቦታው እንደምታዩት ያስፈራል። የአርሴማ ደግሞ ከስሩ ወደ ላይ ዋሻ አላት። ይኸው ልጄ አየ አይደለ ልጄ፣ ከታች ከስር ይፈሳል። የአርሴማ ዋሻ አለው። እስከ ላይ አሁን ዋሻው ቢቆረቆር ዋሻ መውጣት ይችላል ማለት ነው ከስር። ከዛም በኋላ ከተሰራ በኋላ ይህ ጸበል እንደ እግዚአብሔር መልካም ፍቃድ ቧንቧውም ካለቀ በኋላ የመንግስት አካላት ትቶ ወደ ላይ ቧንቧ ሰሩ። ከቆየው በኋላ እናታችን ቅድስተ ቅዱሳን ድንግል ማርያም በህልም መታ እኔ ካለሁበት ቦታ ይህንን ቦታ አላውቅም ነበር፣ ይህ ጸበሌ ስለሆነ የቅዱስ ዮሐንስ ጸበልና የኔ የድንግል ማርያም ጸበል ነው፣ አውጣልኝ ብላኝ በህልም ካለሁበት ቦታ ላይ መጣውኝና ለቤተ ክርስቲያኑም ለልጆቹም ሰበካ ጉባኤና ለሰንበት ትምህርት ቤት ነገርኩኝ። ከዛም በኋላ ይህ ጸበል መጣውኝ ወጣ። ብዙ ሰዎች ከኤችአይቪ ከነቀርሳ አይን ሁሉ የዳኑት አሉ። አፋቸው የማይናገር ጆሮአቸው የማይሰማ ከለምጽ ሁሉ በዚህ ቦታ ላይ ያልተፈወሰ ሰው የለም። ቀድሞ ማለት ነው ጸበሉን እየተጠመቁት በዛሬ ቀን ያው አልሰሙም እንጂ መጥቶ ምስክርነት መስጠት ይችሉ ነበር። እና ይህ ቦታ መንግስት አካላት ይህንን ሁሉ ገንብቶ እንደከሰረ ነው ትቶ የሄደ። ይህንን ስምንቶ ሁሉ ይህንን ቧንቧ ሁሉ ዘርግቶ ቧንቧ አልፈስም ስል ትቶ ነው የሄደው ልጄ ማለት ነው። አንደኛው እንግዲህ የቅዱስ ዮሐንስ ጸበል ነው። ሁለተኛው የድንግል ማርያም ነው። ሶስተኛው የአርሴማ ነው፣ ዋሻ አለው። በ6 ሰዓት ላይ ደግሞ የከበሮ ድምጽ ይሰማል። በ6 ሰዓት ላይ የከበሮ ድምጽ ይሰማል። ቅዱሳን መላእክቶች በጽናጽል ይመስለናል ያሸበሽባሉ። በዚህ ውስጥ ሆኖ ድምጽ ይሰማል ማለት ነው ልጄ። ከዛ በስተቀር ደግሞ ያው እንግዲህ አሁን ይህ ጸበል ያሰሩት የተፈወሱት ናቸው። ይህንን ቆርቆሮ ሁሉ ያሰሩት ብዙ ሰዎች ነበሩ የተፈወሱት። ይህንን ቆርቆሮ ገዙ፣ እንጨቱንም ሁሉንም አምጥቶ ከሰንበት ትምህርት ቤት ጋር በመሆን በመተባበር ይህ ልጅ እግዚአብሔር ይቀድሰውና ወልደ ስላሴ ይባላል። የተባረከ ልጅ ነው። እዚሁ ጸበሉ ላይ ሁሌ ከጸበል ላይ አይጠፋም። ከተፈወሱት ሰዎች ጋር እየሆነ አንድ ላይ ሆኖ ያሰራው ወልደ ስላሴ ነው። ከህዝቡ ጋራ ከሰበካ ጉባኤ ጋራ ሆኖ ማለት ነው። ይህ ቆርቆሮ የገባው አሁን የተፈወሱት እህቶቻችን ወንድሞቻችን ነው። ያልፈወሰው በሽታ የለም። ያው እንግዲህ እግዚአብሔር ይህንን ቦታ ለወደፊትም ሌሎችም መጥቶ እንዲፈወሱበት እግዚአብሔር ይርዳን ነው የምለው። ሌላ ደግሞ ለወደፊት ሲሚንቶ የተለያየ ይህንን ቦታ ማሰራት የሚፈልጉት ያው ስልክ ቁጥር እንሰጣለን። በስልክ ቁጥር እየደወሉ እዚህ ቦታ እየመጡ ማሰራት ይችላሉ። ይህ ነው የገዳሙ ታሪክ። ላይ ደግሞ ገዳሙ ማርያምና ቅዱስ ዮሐንስ አንድነት ቤተክርስቲያን ገዳሙ ላይ ነው። በሀገር ውስጥም ላሉት በወልመራ ወረዳ ውስጥ በምዕራብ ሸዋ ዞን በወልመራ ወረዳ ስር በሚገኘው በአደሌቲ ማርያም ገዳምና ቅዱስ ዮሐንስ ከቡራዩ ከጽርሐ ጽዮን 16 ኪሎ ሜትር ነው። 16 ኪሎ ሜትር ነው። ከቡራዩ ቀጥታ ጉዱ ብሎ ተሳፍሮ ይመጣሉ። ከጉዱ ደግሞ አደሌቲ ማርያም ገዳምና ዳግማዊ ልቼ ቅዱስ ዮሐንስ ጸበልና ቤተክርስቲያን ገዳም ካሉ ማንም ይነግራቸዋል። በዚህ ያገኙናል። ሌላ ደግሞ ለተለያየ መረጃ የሚፈልጉን 09 64 08 63 10 ላይ እየደወሉ መጠየቅ ይችላሉ። ቦታውንም ይህ ነው። በዚሁ ላይ ጨርሳለሁ። እግዚአብሔር እንግዲህ በረከት ላይ በረከት፣ ጸጋ ላይ ጸጋ ይስጠን። ጸበሉም እንግዲህ ለወደፊትም የፈውስ ያድርግልን። HIV ከነቀርሳ፣ ከአይን ነጥላ፣ ከቡዳ፣ ከመተት፣ ከተለያየ ፈውሶ ይገኛል። እልል ብላችሁ እግዚአብሔርን አመስግኑ። ይህ ጸበል ከተለያየ በሽታ ፈውሶ ይገኛል። ይህ ጸበል የቅዱስ ዮሐንስ ጸበል ከተለያየ በሽታ ይህን ያህል የማይባል በሽታ ፈውሶ ይገኛል። አሁን ለመጀመራችን ጸበሉ እንዴት እንደተመሰረተ እንዴት እንደተገኘ ጸበሉ ላይ ሆነን እንናገራለን። አሁን የተፈወሱ ሰዎች ወደዚህ መጥቶ እንዲናገሩልን በእግዚአብሔር ስም እጠይቃቸዋለሁ። እሺ ኮታ ወደ ፈይታ። እሺ ና ና። እሺ warri fayyitan kottaa waanuma xiqqoo irra isoo fayyitan. ናውጣ መተት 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 maqaa Sillaaseetiin bay bay maqaa Sillaaseetiin bay መተtiin ውጣ ናውጣ በይ በይ። እሺ ነጠላ ናክና ምን ነጠላ ሆዳ
አባታችን፣ ከዚህ አካባቢ ውጭ ያሉ ህዝበ ክርስቲያን ወደ ገዳሙ እየመጡ ነው ወይ? ድነትና አገልግሎት እያገኙ ነው ወይ? እስቲ በዚህ ላይ።
አሁን ገዳሙ ያው አዲስ ስለተመሰረተ ብዙም አልታወቀም፣ እውቅና አላገኘም። እንግዲህ አሁን ዛሬ ሊታወቅ ነው። እንግዲህ ለእርሶ እግዚአብሔር ይስጥልን፣ እድሜዎትን ያርዝምልኝ፣ ጤና ላይ ጤና ይስጦት፣ በረከት ላይ በረከት ይስጦት። በሄዱበት በቆሙበት እናታችን ቅድስት ድንግል ማርያም ትጠብቅልን። ዛሬ ልናስተላልፍ ነው። አሁን እየተጠቀመ ያለው የአካባቢ ሰውና የዚሁ አካባቢ ሰዎች ናቸው። አዲስ አበባዎች አላወቁትም እስከ ዛሬ ድረስ አልተጠቀሙበትም። የአዲስ አበባዎች ከሌላ ሀገር ሌላ ያው ብዙዎች በስልክ ስለሚያውቁኝ ሌላ ቦታም ስለሚያውቁኝ ጸሎት እያረኩላቸው ቅባ ቅዱስ ላይ ጸሎት እያደረኩኝ ውሃ ላይ በውጪም አሁን ባለፈው በጣም አንድ ልጅ ታማ ነበርና ይህንን የጸበሉን ድንቅ ታምር ሰምታ አባ ይጸልዩልኝ ብላ ጸሎት አድርጌላት በዛ አካባቢ ላይ በውሃ በአንድ ጎን መተኛት የማትችለውን ተፈውሳ እየተኛች ትገኛለች። ብዙዎች ደግሞ ይሄን አይል የማይባሉት እየተፈወሱ ይገኛሉ። ቤት ሆኜ ጸሎት እንኳን እያረኩላቸው በስልክ ጸሎት እያረኩኝ በውሃ ላይ ቅባ ቅዱስ እንኳን በእጃቸው እየያዙ በቤታቸው ብዙዎችም እየተፈወሱ ይገኛሉ። አሁን የአካባቢው ሰው ነው እንጂ ያለው አብዛኛው ሌሎች ሰዎች እየመጡ አይደለም። ግን ከቅርብ ከቅርብ ቦታ ይመጣሉ። የሰሙት እየመጡ ነው። አብዛኛው ይህንን ጸበል ድንቅ ታምሩን የሰሙት እየመጡ እየተጠቀሙ እየተፈወሱ ነው። ስለዚህ አሁን ያልሰሙት እንግዲህ ሰምቶ ይህንን የሁሉም ነው፣ ይሄ የሁሉም ክርስቲያን ነው። ይህ ቦታ መጥቶ መጠመቅ ይችላሉ። ክፍያ የለውም፣ የሚያስከፍላቸው ነገር የለም። ስለዚህ መጠቀም ይችላሉ፣ መፈወስ ይችላሉ። አልጋ ቁራኛ የሆኑ ስንት ነው የተፈወሱት? በዱላ የሚሄዱት ዱላቸውን ጥሎ ነው የገቡት በዚህ ቦታ ላይ ማለት ነው። ቅድም እንደምናየው አሁን ቤተክርስቲያን ላይ በጣም ይታመም ነበር፣ መሄድ አይችልም። እግሩ ሁሉ መንቀሳቀስ አይችልም። እጁ ሁሉ መንቀሳቀስ አይችልም። አፍ ሁሉ መናገር አይችልም። እሱ አሁን ከሩቅ ነው የመጣው፣ ትንሽ ወደ ላይ ከፍ ይላል። መጥቶ እየተጠቀሙ ነው። አሁን እሱ ተፈውሶ እንግዲህ ልገባ ነው ማለት ነው ልጄ።
በጣም ደስ ይላል አባ። እስቲ መምጣት ለሚፈልጉ ሰዎች ከአዲስ አበባ ቅድም ሲናገሩ በእርግጥ ተደምጠዋል። ምን ያክል ኪሎ ሜትር ነው ከአዲስ አበባ?
ከአዲስ አበባ ቡራዩ ይይዛሉ። ቡራዩ ጽርሐ ጽዮን ጋር ከተሳፈሩ ጽርሐ ጽዮን ላይ ከወረዱ በኋላ ከጽርሐ ጽዮን አደሌቲ ማርያም ገዳምና ዳግማዊ ልጅ ቅዱስ ዮሐንስ ብሎ መምጣት ይችላሉ። ጉዱ ብሎ ይሳፈራሉ። ከአዲስ አበባ 16 ኪሎ ሜትር ናት ከቡራዩ የምትርቀው ማለት ነው። አዲስ አበባ ዙሪያ ነው። አዲስ አበባ ዙሪያ ነው የሚገኘው። ቅርብ ነው ለአዲስ አበባ 16 ኪሎ።
ስለዚህ የጸበሉን አገልግሎት የሚፈልጉ በተለያየ ህመም በሽታ ላይ የሚሰቃዩ ህዝበ ክርስቲያን መጥቶ ወደ ጸበሉ መፈወስ ይችላል። በማንኛውም ጊዜ አገልግሎቱ አለ ነው የሚሉን።
በማንኛውም ጊዜ አገልግሎት አለ። በማንኛውም ጊዜ አገልግሎት አለ። ሌላ ደግሞ በዛ መንገድ እንኳን የምሳሳታቸው ከሆነ በስልክ ቁጥር እየደወሉ መጠየቅ ይችላሉ። ስልክ ቁጥር እንግዲህ ያው ቅድምም ተናግራለሁ፣ አሁንም መናገር የሚቻል ከሆነ መናገር እችላለሁ። 0964 08 63 10 ላይ ለተለያየ ነገርም እርዳታ ማድረግ ለሚፈልጉት ህዝበ ክርስቲያን በዚህ ስልክ ደውሎ መምጣትም ይችላሉ። መንገድም ሲሳሳታቸው ደውሎ መጠየቅ ይችላሉ። ሌላ ደግሞ መንገድ ያወቁት መምጣት ይችላሉ ቦታው ድረስ ማለት ነው።
የተለያዩ አካባቢ የሚመጡ ህዝበ ክርስቲያኖች በተለይ ከጤና መጓደል ጋር በተገናኘ ለጸበል በሚመጡበት ጊዜ ማረፊያ ያስፈልጋቸዋልና ማረፊያስ እዚህ አካባቢ አለ ወይ ወይስ እናንተ ልታመቻቹ አስባችኋል ወደፊቱ? እስቲ ያለው ነገር።
ለአሁኑ ያው ማረፋ እንኳን ያው በቤተ ክርስቲያን አንዳንድ ግለሰቦች የሰሩት ቤቶች ስላሉ በዛ ያርፋሉ። ለወደፊት አሁን እቅድ ይዘን አዳራሽ እንዲሰራ እቅድ ይዘናል። አንድ ላይ አሁን ከጸበሉ ጋር የእንግዳ ማረፋ ቦታ ልንሰራ ነው። እንግዲህ ያው እግዚአብሔር እርዳን፣ ልንሰራ አቅደናል።
እሺ፣ በጣም ደስ ይላል አባታችን። እስቲ ማለትና ማስተላለፍ የሚፈልጉት ነገር ካለ ለህዝበ ክርስቲያኑ አጠቃላይ ይሄ ነው ይበሉኝ።
እንግዲህ እግዚአብሔር ክብር ይግባው። እትስግቡ መዝገበ ዘበምድር ወሀበ ወይማስን ወሀበ ጻጼ ወቁንቁነ። የምድር ሀብት ሁሉ ቀሪ ነው። የምድር ኑሮ ሁሉ ቀሪ ነው።
ሁሉንም ጥለን ነው የምንሄደው። ዛሬ እኛ ለመንፈሳዊ ነገር አብዛኛው ወደ ኋላ ነው የምንለው። መንፈሳዊ ስራ መስራት አስፈላጊ ነው። በዚህ አካባቢ ላይ አሁን ብዙዎች መናፍቃን ያው ቤተክርስቲያን አካባቢ እየመጡ ነው። በእውነት አሁን እንግዲህ ይህ ጸበል ከወጣ በኋላ ብዙዎች ተመልሰዋል። ብዙዎች በእምነታቸው ጠንክረዋል። ይህ ጸበል እዚህ ሲወጣ ድንቅ ታምር ሲታይ፣ እዚህ ቦታ ላይ የከበሮ ድምጽ ሲሰሙ፣ በአይናቸው ደግሞ እሳት እየነደደ ሲያዩ በጣም በእምነታቸው ጠንክረዋል። ህዝቡ ተቀይሯል። የሚያስፈልገው በአሁኑ ጊዜ የምድር ሳይሆን አሁን ዘመኑ ቀርቧል። ንስሐ መግባት ያስፈልጋል። ይህንን ጸበል የተጠመቀ 55 ትውልድ ድረስ ይማርለታል ይላል በቅዱስ ዮሐንስ ገድል ላይ። የቅዱስ ዮሐንስ ጸበል የተጠመቀ እስከ 55 ትውልድ ምሕረት ያገኛል። ስለዚህ የምድር ቀሪ ነው። የምድር ሀብት ሁሉ ጥለን ነው የምንሄደው። የሰማያዊውን በረከት የሰማያዊውን ጸጋ ሀብት ነገ ጥሩ ኑሮ እንድንኖር፣ የምድር ኑሮአችንም እንዲስተካከል፣ የምድር ሀብታችንም እንዲስተካከል፣ በምድር ላይ በረከት እንድናገኝ። ድሮ አሁን በዚህ አካባቢ ላይ በረከት የለም፣ እህል አይሆንላቸውም ነበር፣ በረከት የለም ነበር በዚህ አካባቢ ላይ። በአሁኑ ሰዓት ግን የእግዚአብሔር በረከት የእግዚአብሔር መንፈስ ተሞልቶበት በቤታቸው ሁሉ በረከት አግኝተዋል። ስለዚህ የምድር ሀብት ብንሰበስብ ትርጉም የለውም። የሰማያዊውን ሀብት መሰብሰብ ይሻላል። ቤተክርስቲያናችን የተዘጉትን ቤተክርስቲያን ማስከፈት አለብን። አሁን ብዙ ቤተክርስቲያን አስከፍቻለሁ። የተዘጉትን ቤተክርስቲያን፣ እጣን ጧፍ ያጡትን ቤተክርስቲያን እጣን ጧፍ እያስገዛሁኝ ብዙ ቤተክርስቲያን አስከፍቻለሁ። አሁን ይሄ ቤተክርስቲያን ያው በፊት ሰንበት አይቀደስም ነበር። አሁን ግን ያው እየተቀደሰ አገልግሎት ልሰጥ ነው። ጥሩ ላይ ነው ያለው። እንግዲህ ያው እግዚአብሔር ያለው ሁሉም ይሆናል። በዚህ ቦታ ላይ በዚህ በቅዱስ ስፍራ ላይ እኛ ይህንን ሁሉ አላሰብንም። እግዚአብሔር ደግሞ የራሱ ቦታ አደረገ። ይህንን ቦታ ራሱ ቀየረው። ይህ ቦታ በአጋንንት የተያዙ ሰዎች እንዲፈወሱበት፣ በአይነ ጥላ የተያዙ ሰዎች እንዲፈወሱበት፣ ያው እንደምታዩት ከ60 በላይ መንፈስ ታስሮ ነው እዚህ ያለው። ከ70 በላይ እንደውም ዛሬ አልበዙም እንጂ ባለፈው እንግዲህ ለማርያም ለወሩ ቦታ ሁሉ አይገኝም መንፈሱ ማለት ነው። በየወሩ 60 መንፈስ ይፈወሳል። 60 መንፈሱም ለቆ ደና ሆኖ ነው የሚገቡት ማለት ነው ወደ ቤታቸው። አሁን ዛሬ እነዚህ አሁን ተፈውሶ ነው የሚገቡት። እዚህ አሁን የጨውት ተፈውሶ ይገባሉ። ስለዚህ ይህንን ሁሉ ጸጋ የሰጠን እግዚአብሔር ነው። ይህንን ጸጋ ደግሞ እንድናገለግልበት እንድንሰራበት ከእግዚአብሔር ስለተሰጠን ግድ ልሰራበት አስፈላጊ ነው። እንግዲህ በዚህ ስራ ላይ ብዙ ፈተና አለ፣ ብዙ መከራ አለ፣ ብዙ ስቃይ አለ። ከዚህም በፊትም በሚሰራበት ቦታ ላይ እንደዚሁ ሌላ ቅዱስ ዮሐንስ ጸበል ነበረኝ። በዚህ በሰሜን ሸዋ ሰላሌ ሀገረ ስብከት ሌላ ጸበል ነበረኝ። እንዲሁ ነው መንፈስ ያው መንፈሱ ሲነሳ የነበረ በእጄ ነው ማስነሳው፣ በጸሎት ይነሳሉ ማለት ነው። ጸበሉን እያጠመኳቸው አሁንም እንግዲህ ይህንን ጸጋ እግዚአብሔር ስለሰጠኝ ይህንን ጸጋ መጠቀም አለብኝ። ሁሉን እግዚአብሔር ለሁሉም አይሰጥም። እግዚአብሔር እንግዲህ ክብሩ እግዚአብሔር ክብር ምስጋና ይግባው። አሁንም እኔ እንግዲህ ተግቼ ያለውን ሁሉ ይህንን ህዝብ ለማገልገል ቤተክርስቲያኑን ለመቀየር እስከተሰጠኝ ድረስ ከወረዳ ቤተ ክህነትም ከሀገረ ስብከትም ይህንን አደራ ለመወጣት ወደ ኋላ አልልም እላለሁ።
እስቲ ሳልጠይቆት እንዳላልፍ ነውና አንድ ነገር ሰምቼ ነበር። በአካባቢው ላይ በአጉል እምነት ያለ ይሄ እንደ አውሊያ ያለበት ሰው በጥንቁልና ህዝቡን የያዘ ሰው አለ የሚባል ሰምቼ ነበር። ምን ያህል እውነት ነው?
አይ ብዙ ናቸው። አሁን በዚህ አካባቢ ላይ አሁን ብዙም አሁን ልጆችን ራሱ የሚያስቸግራቸው መንፈስ መተት፣ ዛር መተት የሚሰራባቸው ልጆች አሉ። አብዛኛው መተትና እዚህ አካባቢ ላይ ደግሞ ሌላ አምልኮ ህዝቡ አብዛኛው ሄዶ ለሱ በሬ ነው የሚያስገቡት፣ ወይ ፈኖ በጎች ነው የሚያስገቡለት።
ማን ይባላል?
ስሙን አላውቀውም እንግዲህ በአብዛኛው ስለማልሄድ ወደ እሱም ስለማልጠጋ፣ በአሁኑ ጊዜ ግን ህዝቡ ግልብጥ ብሎ ወደዚህ እሱን አሸንፎት ወደዚህ መጥቷል። አብዛኛው ህዝባችን ወደ ቤተክርስቲያን ተመልሷል። በፊት ወደ እሱ ነበር የሚሄዱት፣ ወደ ጣዖት ቤት ነበር የሚሄዱት። አሁን ጣዖቱን ትቶ በእናታችን በቅድስተ ድንግል ማርያምና በቅዱስ ዮሐንስ አምኖ በቃ ህዝቡ እየጎረፈ ነው ወደዚህ፣ ወደዛ መሄድ ትቷል። አሁን ድንቅ ድንቅ ታምራት እያዩ ማለት ነው ወደ ቤተክርስቲያን ተመልሷል።
በጣም ደስ ይላል። አባታችን ቅድም ሲናገሩ በእርግጥ ተደምጠዋል፣ ግን አሁንም ለተመልካቹ በደንብ ግልጽ እንዲያደርጉለት የምፈልገው ነገር ጸበሉ ቦታው ላይ ሌሊት 6 ሰዓት ላይ የመላእክት ዝማሬ እንዳለ ነግረው ነው።
አዎ።
ይሄን ነገር ያብራሩልን።
ሌሊት 6 ሰዓት ላይ እሳት ይነዳል። እሳት ይነዳል። ጸበሉ አካባቢ ላይ ያበራል። ጸበሉ ማለት ነው። ይኸው ልጆቹ እንዳሉት በአይናችን ነው ያየነው። ቀንም ያበራል፣ አንዳንድ ያበራል ቀንም። ሁለተኛ ደግሞ ከዚህ ከስር ከዋሻው ከአርሴማ ዋሻ ከምድር ስር ድምጽ ይሰማል። የከበሮ ድምጽ ይሰማል። የጽናጽል ድምጽ ይሰማል። እንደውም እንግዲህ ሌሎች አባቶች እንዳዩ ጽላት እንኳን አለ ነው የሚባለው። እዚህ ቦታ ላይ ጽላት እንኳን አለ አይደለ ልጄ? ጽላት አለ ነው የሚባለው። እንግዲህ ገና እሱ እግዚአብሔር ሲፈቅድ ሊወጣ ይችላል። ሌሎች አባቶች ህልም አይተናል እያሉ እዚህ አሁን መንፈስ ሁሉ ሲናገር እዚህ ጽላት አለን ተቃጥለናል ነው የሚሉት። ወደዚህ መቅረብ አንችልም፣ እዚህ ቦታ ከባድ ነው፣ አቃጥሎናል፣ ጽላት አለ፣ የቅዱስ ዮሐንስ ጽላት አለ፣ አቃጥሎናል ብሎ ነው መንፈስ ሁሉ የሚለፈልፈው በዚህ ቦታ ላይ። ሌሊት ሌሊት እሳት እንደ ማብራት ሆኖ ይበራል፣ አያስቀርብም፣ ቶሎ ይጠፋል። ህዝቡም እያየ አሁን እሳት ባለፈው እዚህ ተነስቶ ህዝቡ እያየ ነዷል። እሳት ሻማ ይመስላል፣ ይበራል፣ ቦግ ብሎ ነው የሚመለሰው ማለት ነው እሳቱ። የገጠመኝ ችግር እንኳን እንደ እግዚአብሔር መልካም ፍቃድ በውስጥ በውስጥ ይኖራል። እኔ እንግዲህ የምጠብቀኝ ድንግል ማርያምና መጥምቀ መለኮት ቅዱስ ዮሐንስ ስለሆነ ያው እዚህ አገልግሎትንም መልካም አገልግሎት እንዳይሰራ ይፈልጉ ነበር፣ አልሆነላቸውም። በእግዚአብሔር ኃይል አሸንፈናል። እሱንም በቅዱስ ዮሐንስ በመጥምቀ መለኮት ቅዱስ ዮሐንስ ኃይል አሸንፈናል። ሁሉንም ነገር በእግዚአብሔር ስም ነው ያሸነፍነው። እነሱማ እዚህ ላይ ጸበሉ ሁሉ እንዳይፈልቅ፣ ህዝቡ እንዳይመጣ፣ ህዝቡ እንዳይሰባሰብ በብዙ አይነት ጥረት አድርጎ ነበር፣ አልሆነላቸውም። አሁን ግን ያው ተንበርክኮ ዝቅ ብሎ ነው ያሉት። እግዚአብሔር አምላክ ለዚች ሰዓት ያደረሰን፣ የታመሙትንም ይፈውስልን፣ የተቸገሩትንም ከችግር ያውጣልን። በእውነት በውጭም ያሉት እህቶቻችን የታመሙት በችግር ላይ ያሉት ከችግር እግዚአብሔር ያውጣልን፣ የታመሙትን ይፈውስልን። በሀገር ውስጥ ያሉትንም እህቶቻችንም እግዚአብሔር ይጠብቅልን። የታመሙትን በዚህ ቦታ ላይ በዚህ ስፍራ ላይም እግዚአብሔር ይፈውስልን። አባታችን ብለን እግዚአብሔርን ለምነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ በደላችን ይቅር በለን እኛም የበደሉንን እንደምንለው፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋርና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን አስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።